ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በዚህ ሰዓት የመረጃ ጊዜ ከማስደምጣችሁ መረጃዎች መካከል በአማራ ክልል ምን ተፈጠረ? እስር ቤት ተሰብሯል። በተደራጀ ቡድን አማካይነት እስረኞች እንዲያመልጡ ተደርገዋል። ዝርዝሩን ታደምጡታላችሁ። በሌላ በኩል ክቡራን አድማጮች፣ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ጋር ፍሬያማ ውይይት አድርገናል፣ በዚህም መግባባት ላይ ደርሰናል ማለታቸው ይታወቃል። ከትናንት በስቲያ በመስቀል አደባባይና በሌሎችም ጉዳዮች በተያያዘ ከዚህ ጋር በተያያዘ ፓትርያርኩ ዝምታቸውን ሰብረው ተናግረዋል። ከከንቲባ ወይዘሮ አዳነች አቤቤ ጋር መግባባት ላይ የተደረሰበት ውይይት እንዳላካሄዱና ሌሎች ዝርዝር ጉዳዮችን በተመለከተ ሲናገሩ ተደምጠዋል። ፓትርያርኩ ምን አሉ? ዝርዝሩን ታደምጣላችሁ። በተለያዩ ጉዳዮች ሰፊና ጥልቅ ትንታኔዎችን የሚያቀርበው ወጣቱ ሱሌማን አብደላ ለጠቅላይ ሚኒስትር ዶክተር አብይ አህመድ ጥብቅ መልእክት አስተላለፈም። በጉዳዮቹ ዙሪያ ተቃውሞንም አሰምቷል። እንዲሁ የምታደምጡት ይሆናል ጥብቅ መልእክቱንም። በሌላ በኩል ከትናንት በስቲያ የመጠለፍ አደጋ ያጋጠመውን የዋልታ ቴሌቪዥን የፌስቡክ ገጽን በተመለከተ ኢንሳ ምን ይላል? ጠላፊዎቹ ለመሆኑ እነማን ናቸው? ዝርዝሩን የምታደምጡ ነው የሚሆነው። እስከ ፍጻሜ ቆይታችሁ እነዚህ ያስተዋወቅኳችሁና ሌሎችንም ዝርዝሮቹን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። ቅድሚያም በአማራ ክልል አንድ የተደራጀ ቡድን ድንገተኛ ተኩስ ከፍቶ የሕግ ታራሚዎችን ማስመለጡንና ዝርፊያ መፈጸሙን ክልሉ አስታወቀ። ጥር 30 ቀን 2014 ዓ.ም ለየካቲት 1 አጥቢያ ሌሊቱን 7 ሰዓት አካባቢ በላይ ጋይንት ወረዳ ንፋስ መውጫ ከተማ በሚገኙ የወረዳ ማረሚያ ቤት፣ ፖሊስ ጣቢያና ሚሊሻ ጽሕፈት ቤት ላይ ጥቃት መድረሱ ተሰምቷል። ጉዳዩን አስመልክቶ የአማራ ክልል ማረሚያ ቤቶች ኮሚሽንና የክልሉ ፖሊስ ኮሚሽን በጋራ ትናንትና አመሻሹን መግለጫ የሰጡ ሲሆን በመግለጫውም በፋኖ ስም የሚነግድ የተደራጀ ቡድን ድንገተኛ ተኩስ ከፍቶ የሕግ ታራሚዎችን ማስመለጡንና ከፍተኛ ዝርፊያ መፈጸሙም ተመላክቷል ብለዋል። የማረሚያ ቤቶች ኮሚሽን መረጃው እንደደረሰው ከክልሉ ፖሊስ ኮሚሽን ጋር የጸጥታ ኃይሎች ስምሪት በመስጠት ጉዳዩን እየተከታተለ መሆኑን የኮሚሽኑ ምክትል ኮሚሽነር ውቤ ወንዴ የተናገሩ ሲሆን የችግሩን መንስኤና ውጤትን በማጣራት በአጥፊዎች ላይ ሕጋዊ እርምጃ ለመውሰድ ጥረት እየተደረገ እንደሆነ ተገልጿል። የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩ ድርጊቱን የፈጸሙት ፋኖ ያልሆኑ ነገር ግን ፋኖ ነን በማለት የሚናገሩ በአካባቢው የሚንቀሳቀሱ የታጠቁ አካላት ናቸው ብለዋል። እነዚህ አካላት ታራሚዎች እንዲያመልጡ ማድረጋቸውን እንዲሁም በፖሊስ ጣቢያና በሚሊሻ ጽሕፈት ቤትም የነበረን ትጥቅም ዘርፈው መውሰዳቸውን ጭምር ገልጸዋል። ኮሚሽኑ መረጃ እንደደረሰው ከዞኑ የጸጥታ አካላትና የፖለቲካ መሪዎችም ጋር በመተባበር የኦፕሬሽንና ወንጀል ምርመራ ቡድን በማሰማራት የተፈጸመውን ወንጀል የማጣራትና አጥፊዎችንም የመቆጣጠር ስራ እየተከናወነ መሆኑም ነው የተገለጸው። በዚህ ያመለጡ ታራሚዎችን መልሶ በሕግ ቁጥጥር ስር የማዋልና አጥፊዎችንም ለሕግ የማቅረብ ስራ እየተከናወነ እንደሆነ የተናገሩ ሲሆን የተዘረፈውን የጦር መሳሪያም የተወሰነውን መቆጣጠር እንደተቻለም ጭምር ገልጸዋል። የኦፕሬሽንና የወንጀል ምርመራ ቡድን ቀሪውን ስራዎችን በትኩረት እየሰሩ መሆናቸውን ገልጸው በሂደቱ የዞኑ ሕዝብና የጸጥታ ኃይሉ ተቀናጅቶ አጥፊዎቹን ለመቆጣጠር ርብርብ ማድረግ ኮሚሽነሩን ተናግረዋል። የሕዝብ ብሶትም የሚያንገበግበው እውነተኛ ፋኖ አጥፊዎቹን ከገቡበት ገብቶ ለመያዝ በጋራ ከፖሊስ ጋር ሆኖ እየተረባረበም ነው ብለዋል። ለዚህም ምስጋና እናቀርባለን ያሉት ኮሚሽነሩ ከዚህ በዘለለ ግን በማህበራዊ ሚዲያም ሆነ በሌሎችም መልኩ የሚናፈሰው ወሬ መሰረተ ቢስ ነው ሲሉ የገለጹ ሲሆን በሌሎች የግልና የመንግስት ተቋማት ላይ ምንም አይነት ጉዳት አለመድረሱን ተናግረዋል። በሌሎች አካባቢዎች መሰል ችግር እንዳይከሰት ሁሉም በንቃት አካባቢውን እንዲጠብቅ መልእክታቸውን አስተላልፈዋል። ህዝቡም ከመላ የጸጥታ ኃይል ጋር በመሆን የክልሉ ሰላምና ደህንነት እንዲረጋገጥ ርብርብ ማድረግ ይኖርበታልም ብለዋል። ከአማራ መገናኛ ብዙሃን የወጣው መረጃ አመልክቷል።
በሌላ ዜና በመስቀል አደባባይና በሌሎችም በርካታ ጉዳዮች ቀርበው አስቸኳይ ማብራሪያ እንዲሰጡ በቅዱስ ሲኖዶሱ የተጠየቁት የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ከትናንት በስቲያ በማህበራዊ ሚዲያ ገጻቸው ዛሬ ወደ ቤተ ክህነት ጎራ ብዬ ከቅዱስነታቸው ከፓትርያርኩ ጋር ተገናኝቼ በተለያዩ ጉዳዮች ላይ ተወያይተን ተስማምተናል፣ ችግሮቹንም በቅርቡ ይፈታሉ የሚል ጽሑፍ ማስፈራቸው አይዘነጋም። ምንም እንኳን ከንቲባ ወይዘሮ አዳነች አቤቤ በማህበራዊ ሚዲያ ትስስር ገጻቸው ይህንን የጻፉ እንጂ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወእጨጌ ዘመንበረ ተክለ ሃይማኖት ከወይዘሮ አዳነች አቤቤ ጋር ምንም አይነት መስማማትና መግባባት ላይ አለመደረሱን ይፋ አድርገዋል። ፓትርያርኩ ዝምታቸውን ሰብረው ከቀናት በኋላ በሰጡት መረጃ ከሆነ ከወይዘሮ አዳነች አቤቤ ጋር እርሳቸው እንዳሉትና እንደገለጹት ምንም አይነት መስማማትና መግባባት ላይ እንዳልተደረሰ ተገልጿል። ቅዱስነታቸው ይህንን የተናገሩት ባደረጉት የስልክ ልውውጥ መሆኑን የተዋህዶ ሚዲያ ማዕከል የዘገበ ሲሆን የስልክ ልውውጡ ላይም ከንቲባዋ ማንነቱ ባልተገለጸ ሰው አማካይነት ወደ ቅዱስነታቸው መምጣታቸው ነው የተገለጸው። በስልክ ልውውጡ ላይም አንድም የደረስንበት ስምምነት የለም ሲሉ የሚደመጡት ብፁዕ ወቅዱስ አቡነ ማትያስ የከንቲባዋ ፍላጎት ለጉዳዩ ኮሚቴ ተዋቅሮ መፍትሄ እንዲሰጠው የሚል መሆኑን የገለጹ ሲሆን ቅዱስነታቸው በበኩላቸው በዚህ ጉዳይ ላይ ብቻቸውን መወሰን እንደማይችሉ ገልጸው ከንቲባዋ ደብዳቤ ጽፈው ቋሚ ቅዱስ ሲኖዶሱን መጠየቅ እንደሚገባቸው እንደገለጹላቸው ተገልጿል። የቅዱስነታቸው የስልክ ውይይት ቅጂ ከትናንት በስቲያ ምሽት ጀምሮ በማህበራዊ ትስስር ገጾች እየተዘዋወረ የሚገኝ ቢሆንም ይህ ዘገባ እስከተጠናከረበት ሰዓት ድረስ የቅዱስነታቸው ልዩ ጽሕፈት ቤትም ሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት መምሪያ በጉዳዩ ላይ ያሉት ነገር የለም። በሌላ መረጃም በተለያዩ ጉዳዮች ላይ ሰፊ ትንታኔዎችን የሚያቀርበው ወጣቱ ተንታኝ ሱሌማን አብደላም ለጠቅላይ ሚኒስትር ዶክተር አብይ አህመድ ጥብቅ መልእክቱን አስተላለፈ። የህወሓት ዳግም ወረራን በተመለከተ እስካሁን ምንም የተሰጠ መልስ የለም ያለው ወጣቱ ሱሌማን አብደላ በየሰዓቱ በሺዎች የሚቆጠሩ ህዝቦች እየተፈናቀሉ ነው። በየሰዓቱ ሚሊዮን ብር እየወደመ ነው። በየሰዓቱ ንጹሐን አፋሮችና የሰሜን ወሎ ራያ ክፍል ህዝቦች እየተጨፈጨፉ ነው። ወለጋ ላይ መጋረጃ የሸፈነው የጅምላ ጭፍጨፋም እየተፈጸመ ነው። ይህ በሰዓታት ወይም በየቀኑ የሚፈጸም ዳታ ነው። ጦርነቱ እንደተጀመረ መጨረሻም ግቡ ይሆናል የተባለው እቅድ ላይ የአቋም ለውጥ ተደረገ። ምናልባትም የምዕራባውያን ጫናና የእኛ መንግስት ታክቲክ ነው ብለን ይህንን ልጁንና ሀብቱንም የገበረ ህዝብ ምን ብለን እናረጋጋው ሲል ይጠይቃል። በጭንቀት ሸለቆ እስከምንሰምጥ ድረስ አዳዲስ ሰበር ዜናዎችን እየሰማን ነው። የህወሓቱ መሐንዲስ ስብሃትና ግብረ አበሮቹ ተለቀቁ የሚል ዜና ሰማን። ያም ሆኖ ውስጣችን እየተሸበረ የሞተው ሞራላችንን ለኢትዮጵያ መፍትሄ ከሆነ ብለን አጠንክረነዋል ብሏል። አክሎም ሱሌማን አብደላ ለጠቅላይ ሚኒስትር ዶክተር አብይ ባስተላለፈው ጥብቅ መልእክት ለመንግስትም ይሁን ሀገር እንዲቀጥሉ በቅንነት ታግለናል ያለ ሲሆን ዓለም አለ ያለውን የዲጂታል ጦርነትን ፈጽመናል። በሀገራችን ላይ ተቃጡ የተባሉ ስህተቶችንና ትችቶችን ሁሉም ቃል በቃል ሰብረናል። ደግሞ ለኢትዮጵያ ብለን አይናችን ደም እስኪለብስ ድረስ ሰርተናል። እዚህ ላይ ግን ጠቅላይ ሚኒስትሩና ፓርቲያቸው እኛ ለኢትዮጵያ ብለን የሰራነውን ለብልጽግና ፓርቲ መዳኛ አድርገው የስልጣንና የገዢነት ረቂቅ ሰሌዳቸውን አመቻችተው ስናያቸው ስህተተኞቹ እኛንን ወይስ እፍረተ ቢሶቹ እነሱ ብለን እንድንጠይቅ አድርጎናል ብሏል። ለጠቅላይ ሚኒስትሩ ባስተላለፈው ግልጽና ጥብቅ መልእክት ይህ እንዳለ ሆኖ ሆ ብሎ ቃላቸውን ሰምቶ መጥረቢያና ቢላዋ ገጀራውንም ይዞ ባሩድ የታጠቀውን ህወሓትን ለመዋጋት ከጎናቸው የቆመውን ሰፊውን ህዝብም ስነ ልቦና ከመቀልጠምም አልፈው አሁን ህወሓት በህዝብ ላይ ዘግናኝ ጭፍጨፋ ወረራም እየፈጸመ በዝምታ ማየትም ጀምረዋል ብሏል። ምናልባት ንቀት ይሆን ወይ በማለት የሚጠይቀው ወጣቱ ሱሌማን አብደላ የብልጽግና ፓርቲ ትልቁ ችግር ህዝብን የሚያዳምጥበት ጆሮ ኢህአዴግ ወያኔያዊ መሆኑ ነው። ወያኔ ወይም የቀድሞ ኢህአዴግ የአምቦ ወጣቶች አመፅ ተቀጣጥሎ መላው ኦሮሚያን አልፎ ጎንደርን እየነቀነቃት ስለ መልካም አስተዳደር ይደሰኩር ነበረ። የአሁኑ መንግስትም ህወሓት በየቀኑ ሚሊዮን ብር እያወደመ፣ መቶ ሺዎችን እያፈናቀለ፣ ንጹሐንን እየጨፈጨፈ፣ ሁለት ዞን ሙሉ ተቆጣጥሮ ወደፊት እየገሰገሰ ስለ አፍሪካዊ መሆኛ ሰዓት አሁን ነው። ስለ መልሶ ግንባታ፣ ስለ ጦርነቱ በድል መጠናቀቅና ስለ ጀነራል አምባሳደር አድርጎ መሾም እያወራን ነበረም ብሏል። ወጣቱ ሱሌማን አብደላ መልእክቱን ሲቀጥልም እንዲህ ያለ የክህደት መንደርደሪያ መንገድን መውደድ አይጠቅምም። ህዝብን እየናቁ አዲስ አበባ ቁጭ ተብሎ ወፍራም ቡና መጠጣት ችግርን እንጂ መፍትሄን አይወልድም ያለው ሱሌማን ይህ መንግስት መንግስት ሆኖ እንዲቀጥል፣ ይህ ስርዓትም ስርዓት ሆኖ እንዲኖር ያደረገው የአማራና የአፋር ህዝብ የደም ዋጋ የከፈለው ለሚቀጥለው ሰላምና ልማት ምኞት እንጂ በየቀኑ በትንሽ በትንሽ ቡድን እየተዘረፈና እየተወረረ እየተገደለ ለዘላለም እንዲኖር ቃል አልገባም ብሏል። የኢትዮጵያ ችግርን በምን እንፍታው የሚለውን ሰነድ ወደ መሬት ለማውረድ ጭንቀት ይዞት ከሆነ ሰላም አያሻኝም ብሎ አፈሙዝ ለሚመልሰው አሸባሪ መለሳለስ አማኝነት አይደለም። ሌላው ትችትን ልመዱ። እኛ የህዝብ ልጆች ነን። በህዝብ ላይ በደል የሚፈጽምም ስርዓት ካለ ወይም ፓርቲ ካለ ወይም ግለሰብ ካለ በሰላ ትችታችን መግረፋችንን አናቆምም ብሏል። ለጠቅላይ ሚኒስትሩ በቀጥታ ባስተላለፈው ግልጽና ጥብቅ መልእክት ወገንተኝነታችን ለኢትዮጵያ ህዝብ እንጂ ለግለሰብ ወይም ለፓርቲ ወይም ለአንድ ቡድን አይደለም። የምንቆምለት ህዝብና ሀገር አለን፣ የምንናገርለትም ሀቀኛ ህዝብም አለን በማለት ሱሌማን አብደላ ጠበቅ ያለ መልእክቱን ለጠቅላይ ሚኒስትሩ ይድረስልኝ ሲል አስፍሮ አንብበናል። በመጨረሻም ከትናንት በስቲያ በጠላፊዎች እጅ ለወደቀው የዋልታ ቴሌቪዥን የማህበራዊ ሚዲያ የፌስቡክ ገጽ ምክንያቱም ከህወሓት ጋር ግንኙነት ያላቸው ጠላፊዎች ናቸው ሲል የህወሓትን ቡድን ተጠያቂ አድርጓል። ኢንሳም የኢንፎርሜሽን መረብ ደህንነት ኤጀንሲ ለዋልታ ኢንፎርሜሽን ማዕከል በማህበራዊ ሚዲያ ገጽ መጠለፍ ከህወሓት ጋር ግንኙነት ያላቸውን ግለሰቦች ተጠያቂ ያደረገ ሲሆን የኤጀንሲው ምክትል ዋና ኃላፊ አቶ ከፍያለው ተፈራ መረጃ መንታፊዎቹ የተቋሙን የፌስቡክ ገጹን ለመጥለፍ ransomware የተሰኘ ስልትን ተጠቅመዋል ብሏል። እስካሁን ድረስ መረጃ መንታፊዎቹን ማንነት ለመለየት ምርመራ እየተካሄደ ነው ያሉት ምክትል ኃላፊው ከህወሓት ጋር ግንኙነት ያላቸው ሰዎች ግን ተሳታፊ ስለመሆናቸው ጥርጥር የለንም ብለዋል። ከኢትዮጵያ መንግስት ጋር ግንኙነት ያለው ዋልታ ኢንፎርሜሽን ማዕከል የማህበራዊ ሚዲያ ገጽን መልሶ ለመቆጣጠር የኢንፎርሜሽን መረብ ደህንነት ኤጀንሲ ከሜታ ወይም የፌስቡክ ኩባንያ ጋር እየተነጋገረ መሆኑን አቶ ከፍያለው ተፈራ ለቢቢሲ የተናገሩ ሲሆን መረጃ መንታፊዎቹ ከሰኞ አመሻሽ ጀምሮ የፌስቡክ ገጹን መቆጣጠራቸውንና በቁጥጥራቸው ስርም ካዋሉ በኋላ የተለያዩ ይዘቶችም በገጹ ላይ ሲለጥፉና ሲሰርዙ የቆዩ ሲሆን የፌስቡክ ገጹ መልሶ እንዲለቀቅላቸው 5000 ዶላር የአሜሪካን ዶላር ክፍያ መጠየቃቸውን አቶ ከፍያለው ተናግረዋል። ችግሩ የተፈጠረው ቀድሞውኑም እንደዚህ አይነት አካውንቶችም ሲከፈቱ ታማኝ ናቸው ተብለው ኃላፊነት የተሰጣቸው ሰዎች ይህንን ችግር ሳያደርሱ አይቀርም፣ ጉዳዩን በዝርዝር እየመረመርን ነው ብለዋል። ከዚህ በፊትም ታማኝ ናቸው የሚባሉ ግለሰቦች ከህወሓት ጋር ግንኙነት ያላቸው ስለነበሩ እነርሱ ናቸው እንደዚህ አይነት አካውንቶችን እንዲከፍቱ እድሉ የሚሰጣቸው። የዚያን ጊዜ እድሉን ሲያገኙ አካውንት ከፍተው ይጠቀማሉ። ተደብቀውም እዚያ ውስጥም ነበሩ። በዚህ አይነት መልኩ እንደዚህ አይነት ጫና ለማድረግም ጥረት ሲያደርጉም ነበር ብለዋል የኤጀንሲው ምክትል ኃላፊ ለቢቢሲ ሲናገሩ። ዋልታ ኢንፎርሜሽን ማዕከል ባለቤትነቱ የግል ማህበር ይባል እንጂ አመሰራረቱ ሀገሪቱን ሲያስተዳድር ከነበረው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ወይም ኢህአዴግ ጋር ቁርኝት የነበረው፣ አሁንም ቢሆን የሚዲያ ተቋሙ የመንግስት አካላት ጋር የሚሰራ እንደሆነ የሚያወጣቸው ዘገባዎችና የሚለቃቸው መረጃዎች ይዘት ያስረዳሉ። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።